በመላው ዓለም የምትገኙ ውድ የአባይ ሚዲያ ቤተሰቦች እንዴት ሰንብታችኋል? ሸዋፈራሁ ደሳለኝ ነኝ። ሚዲያው አባይ ሚዲያ ነው። ፕሮግራሙ ደግሞ ተወዳጁ ማን ይቀነስ ነው። ዛሬ እንደተለመደው ሰባት አዳዲስ ተወዳዳሪዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በታላቅ አክብሮት ጋብዛችኋለሁ። ደግሞ መከታተል ብቻ አይደለም፣ መጥታችሁ እንድትወዳደሩ ጋብዛችኋለሁ። ስክሪኑ ላይ በተቀመጠው ስልክ ቁጥር በመደወል መመዝገብ ትችላላችሁ። በአንድ ጊዜ እስከ 100,000 ብር ትሸለማላችሁ። እንዲህ ደግሞ ሽክ ያደረገኝ ቦሌ መድኃኔዓለም ሞል ላይ 111 ቁጥር የሚገኘው ስታርጌት ነው። ሂዱና የምትፈልጉትን መውሰድ ትችላላችሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ ሁኑ። መልካም ጊዜ ይሁንላችሁ። የተወደዳችሁ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ለራሳችሁ አጨብጭቡ። ካንተ ልጀምር። ራስን በማስተዋወቅ እንጀምር።
ስሜ ተስፋለም ግርማ ይባላል። የመጣሁት ከሰበታ አካባቢ።
ማህሌት በቀለ እባላለሁ። የመጣሁት ከኳስ ሜዳ።
ስሜ ማኬር በለጠ ይባላል። የመጣሁት ከኢምፔሪያል።
ስሜ ቤዛዊት አጎናፍር ከአራብሳ።
ፍጹም እባላለሁ ከጀሞ።
ዮናታን ሰላም እባላለሁ ከቄራ።
ሶራም ጌታቸው እባላለሁ። የመጣሁት ከሀያት።
እንደምታውቁት ማን ይቀነስ ስድስት ዙሮች አሉ። ሰባት ተወዳዳሪዎች አሉ። በየዙሩ አንዳንድ ተወዳዳሪ እንግዲህ እያሰናበትን በመጨረሻ ባንክ እያላችሁ በየዙሩ ያጠራቀማችሁትን ገንዘብ ተሸላሚ የሚሆነውን ሰው እንለያለን ማለት ነው። የመጀመሪያውን ጥያቄ ከተስፋለም እጀምራለሁ። ለሁላችሁም መልካም እድል እመኝላቸዋለሁ። በዓለም በከፍተኛ ደረጃ የተሸጠው የሙዚቃ አልበም የማን ነው?
የቴዲ አፍሮ።
በዓለም ነው ያልኩት፣ የማይክል ጃክሰን። በቅሎ ወይንም ፈረስ ላይ ተደርጎ ሰው የሚቀመጥበት መቀመጫ ምን ይባላል? ከቸ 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 ይላል ፈረስ። ማህሌት ኮርቻ አልተመለሰም። ዮጋ የተጀመረው የት ሀገር ነው? የዮጋ ስፖርት የተጀመረው የት ሀገር ነው?
ላቲን አሜሪካ።
ሀገር ነው።
ሜክሲኮ።
ህንድ። ሽልንግ ስንት ማለት ነው?
5 ሳንቲም።
50 ሳንቲም። ጥቁር ውሃ የሚገኘው የት ነው?
ኦሮሚያ ክልል ሻሸመኔ አካባቢ።
ሐዋሳ መግቢያ ኦሮሚያና ሐዋሳ። እሺ እሰጥሃለሁ። የሳውዲ አረቢያ ዋና ከተማ ማን ነው?
ሪያድ።
ሪያድ። በለሆሳስ ማውራት ምን ማለት ነው?
ቀስ ብለን ማውራት።
ቀስ ብለን ማውራት መንሾካሾክ። ባንክ ብሏል አብርሃም። ዴቪድ ቤካም የምን ስፖርተኛ ነው?
ደገም።
ዴቪድ ቤካም።
የእንግሊዝ ነው።
እኮ የእንግሊዝ ምን ስፖርት ላይ ነው ያለው? ስፖርተኛ ነው።
ያው እንግሊዝ ውስጥ ነው ግን።
እኮ እንግሊዝ ውስጥ ምን ስፖርተኛ? እግር ኳስ ተጫዋች ነው። አንድ ሰው በአማካኝ ካለ ውሃ ስንት ቀን መቆየት ይችላል?
3 ቀን።
3 ቀን። ጠላት ከመጣባት ልጇን ጥላ የምትሸሽ እንስሳ ምንድን ነች? እንዳወጣሽ ያወጣሽ። ቆቅ። የመጀመሪያውን የ ATM ማሽን ለዓለም ያስተዋወቀችው እውቅ ከተማ ማን ነች?
አሜሪካን ውስጥ ነው።
እሺ፣ አሜሪካን የት ከተማ?
ኒውዮርክ።
ኒውዮርክ። ትክክል ነሽ። ሰብለ ወንጌልና በዛብህ የሚባሉት ገጸ ባህሪያት የሚገኙት የትኛው መጽሐፍ ውስጥ ነው?
ፍቅር እስከ መቃብር።
ሰዓት አልቋል። ፍቅር እስከ መቃብር። የተወደዳችሁ ተወዳዳሪዎቻችን የመጀመሪያው ዙር ውድድር በእንዲህ ያለ ሁኔታ ተጠናቀቀ። በዚህ ውድድር 2 ደቂቃ ከ30 ሰከንድ ነበራቸው። በውድድሩ ተስፋ አንድ ጊዜ ባንክ ብሏል። በባንካችሁ 1,000 ብር አስቀምጣችኋል። እንኳን ደስ አላችሁ። 1,000 ብር አለ። በዚህ ዙር የሚቀነሰውን በሚስጢር ትጽፋላችሁ። ማን ይቀነስ? ጻፉ። እሺ፣ ዝግጁ? ተስፋ ለማሳየት። እሺ፣ ማካር ነው ያልከው። እንደሱ አይነት የለም። ያዘው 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 ያዘው። ገብቶኛል። ከፍ አድርገው። ማህሌት ማኪር ማኪር ቤዛዊት፣ አብርሃም፣ ፍጹም፣ ማኪር። እሺ ማኪር፣ እሺ አብርሃም። ያዙት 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 ያዙት፣ ከፍ አድርጋችሁ ያዙት። ዮናታን አንድ ጊዜ ተጽፏል። አብርሃም አንድ ጊዜ ተጽፏል። ያዙ። አብርሃም ነው ያልሽው። እሺ ማኪር 1 2 3 4 5 ተጽፏል። አውርዱት። ቅርብ ወራጅ ወርቅ ማኪር ስለመጣ በጣም እናመሰግናለን። ሌላ ጊዜ ተመልሰ እዚህ ውድድር ላይ እንደምናገኝ ተስፋ አደርጋለሁ። ሸኙልኝ እባካችሁ። መልካም ጊዜ ይሁንልህ።
ናውጣ።
ያው የ group ጨዋታ እንደመሆኑ መጠን በሰዓቱ ደከም ያለ ውጤት ያለውን ሰው በጊዜ እያስወገድ የተሻለ ውጤት ለማምጣት መጡ። ጥያቄዎቹ በእርግጥ በጣም ቀላል ነበሩ። ያኛ የካሜራ ልምድ አለመኖር ያው እንትን ስለሆነ ነው እንጂ ጥያቄዎቹ በጣም ቀላል ነበሩ። ግን ያው ልምድ ማጣት፣ እንደዚህ አይነት ቦታ ላይ የመሳተፍ ልምድ አለመኖር ነው ብዬ ነው የማስበው ይመስለኛል። ዮናታን የሚያሸንፍ ይመስለኛል። ዮናታን መልካም እድል።
የተወደዳችሁ ክቡራን ተመልካቾቻችን፣ የዛሬው ማን ይቀነስ ፕሮግራማችን ማኪርን የመጀመሪያ ተሰናባች አድርጎ ወደ ሁለተኛ ዙር ተሸጋግሯል። በዚህ ዙር 10 ሰከንዶችን እንቀንስና 2 ደቂቃ ከ20 ሰከንድ ብቻ ለተወዳዳሪዎች ይኖራቸዋል። ተወዳዳሪዎች አሁንም መልስ በመመለስ ባንክ በማለት በመጨረሻ አሸናፊ የሚሆነው ሰው በባንክ የተቀመጠውን ገንዘብ ይሸለማል ማለት ነው። ከፍተኛ ገንዘብ እንድትሸለሙ ጥያቄ መልሱ፣ ባንክ በሉ። ወደ ሁለተኛው ዙር በቀጥታ አልፋለሁ። ተስፋለም አሁንም ካንተ ጀምራለሁ። ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth። ማርስ ማርስ።
ፀሐይ። ማህሌት፣ ከምላሴ ፀጉር ይነቀል ማለት ምን ማለት ነው?
በፍጹም አይሆንም ወይም ልክ ያልሆነ ነገር።
ያልኩት ነገር ይደርሳል ማለት ነው እንጂ በፍጹም አይደርስም ማለት አይደለም። እሺ ቤዛዊት፣ እንቁላሏ ከሁሉም እንስሳቶች በላይ ትልቅ የሆነ እንስሳ ማን ነች?
Ostrich።
እ?
Peacock።
Peacock። ረቴ ሰጎን። በቡሄ ዕለት በኮባ ተጠቅልሎ የሚጋገር ዳቦ ምን ይባላል? ፍጹም።
ሙልሙል።
ሙልሙል። ከበረዶ ግግር ጋር ተጋጭታ የሰመጠችው ዝነኛዋ መርከብ ማን ነች?
ታይታኒክ።
ታይታኒክ። ባንክ ብሏል አብርሃም። አፉን አሟሸ ማለት ምን ማለት ነው? ቁርሱን በላ ማለት ነው። ተስፋለም፣ የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው? ኢቢሲ አንጋፋው የመጀመሪያው የኢትዮጵያ ቴሌቪዥን ኢቢሲ።
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
እሺ ኢትዮጵያ ቢቢሲ አይደለም። Ethiopian Broadcasting Corporation ማለት ነው። ማህሌት፣ በህንድ ሀገር ውስጥ የብርሃን ፌስቲቫል ተብሎ የሚከበረው በዓል የቱ ነው?
ይለፍ።
ይለፈኝ፣ ዲዋሊ። ከአራት ማዕዘንና ከ square ውጪ የተለየ የባንዲራ ቅርጽ ያላት ሀገር ማነች? ቤዛዊት።
ይለፈኝ።
ይለፈኝ፣ ኔፓል። Octopus የተባለው የአሳ ዝርያ ስንት እግር አለው? ፍጹም።
6።
8። ዮናታን፣ ማሌሪያ የሚመጣው በምን ምክንያት ነው?
በወባ
በወባ ትንኝ በትክክል። እሺ አብርሃም፣ በጨረቃ ላይ የተራመደ የመጀመሪያው ሰው ማን ነበር?
በጨረቃ ላይ
የተራመደው የመጀመሪያው ሰው። ሰዓት አልቋል። አብርሃም፣ ቅድምም አንተ ላይ ነው ያለቀው፣ አሁንም አንተ ላይ አለቀ። ሁለተኛው ዙር በእንዲህ ያለ ሁኔታ ተጠናቀቀ። አብርሃም ቆጨ?
በጣም አልመስሮ አውቄዋለሁ እኮ ግን
አዎ።
ጠፋብኝ።
ጥያቄዎቹ የሚታወቁ ናቸው፣ ግን ይሸውዳሉ አይደለ?
ሰዓት ነው እንጂ እኔ መልሶ ነበር በእርግጠኝነት።
አዎ ሰዓት ነው፣ አለቃ ሰዓት ነው። ምን ታደርገዋለህ እንግዲህ አንመልሰው። አብርሃም ምን አደርገዋለሁ? እኔ የምለው ተስፋ አለ ኢቢሲ ሲተነተን ኢትዮጵያ ቢቢሲ።
አይ አይደለም፣
ኧረ እንደ ስለፈጠረ ጌታ ደግሞ ሊያብራራው እኮ ነው።
ጥያቄ ከአእምሮዬ ላይ ያለ ግን በቃ tension ይሆናል።
ያዘ።
አዎ የኢትዮጵያ ቴሌቪዥን አይደለ?
ኢቢሲ ሲተነተን Ethiopian Broadcasting Corporation ማለት ነው።
ኮርፖሬሽን
አንጋፋ የቴሌቪዥን ጣቢያ ነው ኢቢሲ አይደለም እንዴ? አዎ። ክቡራን ተመልካቾቻችን ሁለተኛው ዙር 2 ደቂቃ ከ20 ሰከንድ ነበራቸው። ተወዳዳሪዎች ውድድራቸውን በእንዲህ ያለ ሁኔታ ፈጽመዋል። በሁለተኛው ዙር ማን ይሸኝ ይሆን? አብረን እንመለከታለን። ማን ይቀነስ? በሚስጥር መጻፍ ትችላላችሁ። ተወዳዳሪዎች በዚህ ሁለተኛው ዙር ላይ 600 ብር በባንካችሁ አስቀምጣችኋል። አስቀድማችሁ 1000 ነበር፣ አሁን 1600 ገብታችኋል። በዚህ ዙር በጣም ጠንካራው ተወዳዳሪ ዮናታን ነበረ። ተስፋለም፣ ለመሬት ቅርብ የሆነችው ፕላኔት ማነች?
ፀሐይ።
አይ አይደል፣ ቅድም አንተ Earth አልከኝ እኮ።
አይ።
ራሷን መሬት አስተውላ።
እሺ።
አስተውል ተፈጠረ።
እሺ።
እና አሁን እሺ፣ ተስፋለም ማን ይቀነስ? ማህሌት፣ ቤዛዊት፣ ፍጹም፣ ዮናታን፣ አብርሃም ሁላችሁም እኩል አንሱት። ማህሌት፣ ተስፋለም፣ ተስፋለም፣ ማህሌት፣ ማህሌት፣ ተስፋለም። አውርዱት። ተመልካቾቻችን ባለፉት ሳምንታት እንደገጠመን አንድ አይነት ገጠመኝ በዚህም ዙር በዚህም የውድድር ጊዜ ገጥሞናል። ሶስት ተወዳዳሪዎች ማህሌት፣ ሶስት ተወዳዳሪዎች ተስፋለም ብለዋል። ስለዚህ እነዚህን ተወዳዳሪዎች ከማህሌትና ከተስፋለም ለይተን ማሰናበት ይጠበቅብናል ማለት ነው። የዚህ ውድድር ጠንካራው መላሽ ዮናታን ነበረ። ዮናታን ማህሌት ብለህ ጽፈሃል። ሀሳብህን ትቀይራለህ? ጠንካራ ስለሆንክ አንተ ላይ ነው አሁን ነገሩ የወረደው። ሀሳብህን ትቀይራለህ? አትቀይርም? እርግጠኛ ነህ? ሀሳብህን አትቀይርም? እርግጠኛ ነህ? እድል ልስጥህ። ማህሌት ብለህ ጽፈሃል። ሀሳብህን አትቀይርም?
አልቀይርም።
በቃ ማህሌት ነች መሄድ ያለባት ብለሃል። ማህሌት ምንድን ነው የምትሰሪው?
እኔ ጤና ላይ።
ጤና ላይ። ኦ ምንድን ነው ሙያሽ?
Counselor።
እዚህ ስለመጣሽ በጣም እናመሰግናለን። ደግሞ ስለ ታላቁና ስለሚወደደው የተከበረው ስራሽ፣ ስለ አገልግሎትሽ አንቺና የአንቺን የስራ ባልደረቦች እናመሰግናለን። እስቲ ለማህሌትና ለባልደረቦቿ የጤና ባለሙያዎች ከእግዚአብሔር በታች መቼም እያገዛችሁ ነው አይደለ?
አዎ።
መጀመሪያ መድኃኔዓለም፣ ቀጥሎ እኔ እናንተ። በጣም እናመሰግናለን ማህሌት። መልካም ጊዜ ይሆንልሽ።
Game ኡ it was fine፣ አሪፍ ነው፣ ደስ ይላል። ግን አንድ ቅር ያለኝ ነገር አለ። አሪፍ ተወዳዳሪዎችም እንዳሉ መሀል ጀጅ መደረግ የነበረበት እንደኔ በሚያጫውተን በሸዋ ቢሆን ደስ ይለኛል። ግን ምንድነው የኔና የተስፋለም ውጤት እኩል ሆኖ ሳለ ለመቀነስ strong የሚባለው ተወዳዳሪ ነው፣ እሱ ነው ጀጅ አድርጎ እኔ እንድቀነስ ያደረገውና እሱን ግን ሲወጣ አለቀው። Maybe ዮናታን መልካም እድል ማለት እስካሁንም በነበረው ዙር አሪፍ participate የሚያደርግ ተወዳዳሪ ነው። I hope እንደሚያሸንፍ፣ ሲወጣ ደግሞ እኩል ነው ብሩን የምንካፈለው።
እንደተመለከታችሁ ማህሌትን አሰናብቶ ማን ይቀነስ እዚህ ደርሷል። እስካሁን በሁለቱ ዙር ውድድሮች 1600 ብር በባንካችሁ አስቀምጣችኋል። ተመልካቾቻችን በየቤታችሁ ሆናችሁ ይህን ውድድር መከታተል ብቻ ሳይሆን ጥያቄ እየመለሳችሁ እየተሳተፋችሁ እንደሆነ ተስፋ አደርጋለሁ። ለምን ቤት ብቻ ገርጂ አልፎዝ ፕላዛ ህንፃ በሚገኘው የአባይ ሚዲያ በመቅረብ መመዝገብ ትችላላችሁ፣ ወይ ደግሞ ከኔ በስተቀኝ በስክሪኑ ላይ በሚገኙ ስልክ ቁጥሮች ተመዝገቡ፣ ተወዳደሩ። በአንድ ጊዜ እስከ 100,000 ብር ተሸለሙ። ተስፋለም ሶስተኛውን ዙር ካንተ ጀምራለሁ።
እሺ።
በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
አምስት። ኢትዮጵያን የሚያዋስኑት ሀገሮች ብዛት ስንት ናቸው?
አምስት።
ስድስት። ልጆች በእናታቸው ሆድ ውስጥ እያሉ ምግብ የሚያገኙበት ትቦ ምን ይባላል? ፍጹም።
Fallopian tube።
እትብት። በቦክስ ring ውስጥ በሚያሳየው የጨዋታ እንቅስቃሴ ብረቱ የሚል ቅጽል ስም የተሰጠው አሜሪካዊ ታዋቂ ቦክሰኛ ማን ይባላል?
ማይክል ታይሰን።
ማይክ ታይሰን። ሲጋራ የሚሰራው ከምን ቅጠል ነው?
ትንባሆ።
ከትንባሆ።
ባንክ።
ባንክ ብሏል ተስፋለም። ጋሽ ጀንበሬ በሚል መጠሪያ የሚታወቁት እውቅ አቀንቃኝ ማን ናቸው?
ስማቸው
በህይወት የሉም እንድትቀሩ።
ስማቸው ይለፍ።
ጋሽ ሚኒሊክ ወስናቸው። ቤዛዊት፣ መጽሐፍ በማተም የመጀመሪያዋ የሆነችው ሀገር ማን ነች? ቻይና። በኢትዮጵያ ውስጥ የሚገኝ ዝቅተኛ ቦታ ምንድን ነው? ፍጹም።
ዳሎል።
ዳሎል። ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል በኢትዮጵያ ውስጥ ይገኛል በማለት የኦርቶዶክስ እምነት ተከታዮች ያምናሉ። ይህ መስቀል ይገኝበታል ተብሎ የሚታመነው ቤተ ክርስቲያን የት ነው?
ዝቋላ።
እግዚአብሔር አብ ቤተ ክርስቲያን ግሸን ማርያም። በምዕራባውያን ዘንድ ትንሽ ወር ያለው ማን ነው? በምዕራባውያን ዘንድ ትንሽዬ ወር የሚባለው ማን ነው?
February።
እ?
February።
February ወይም የካቲት 28 ቀን ነው ያለው። አበበ ቢቂላ ተስፋለም በባዶ እግሩ ሮጦ የወርቅ ሜዳሊያ ያገኘው የት ሀገር ነው?
ጀርመን መሰለኝ።
ጀርመን? እሺ፣ ጣሊያን ሮም ነው። ቤዛዊት፣ ኢንስፔክተር የሚለውን ማዕረግ ስም የሚተካ የአማርኛ አቻው ምንድን ነው?
መርማሪ።
ሰዓት አልቋል። መቶ አለቃ ይባላል። ክቡራን ተወዳዳሪዎች፣ በዚህ ዙር የሚሰናበተውን በልባችሁ እንደያዛችሁ አውቃለሁ። ግን እኛም እንድናየው ማን ይቀነስ ጻፉት። በዚህም ዙር 600 ብር አጠራቅማችኋል በባንካችሁ። የዚህ ዙር ጠንካራው ተወዳዳሪ አብርሃም ሲሆን እጅግ በጣም ደካማው ተወዳዳሪ ተስፋለም ነበረ። ዝግጁ? ተስፋለም እስቲ ያሳየኝ። ተስፋለም ቤዛዊት ብሏል። ያዘው። ቤዛዊት ተስፋለም ብላለች። ያዥው። ፍጹም ተስፋለም፣ ዮናታን ተስፋለም፣ አብርሃም ተስፋለም አውረዱት። በቀደመው ዙር በዮናታን መልካም ፈቃድ ተርፈህ ብትቆይም ከዚህኛው ዙር ግን ልትሻገር አልቻልክም።
ያው ምንም ማድረግ አይቻልም።
ምን ተሰማህ?
በጣም ደስ ብሎኛል። አሪፍ ጨዋታ ነው።
ወደድከው?
በጣም።
ዳግመኛ ትመጣለህ?
እዲ ኧረ እንደውም እዚሁ ነኝ ካሁን በኋላ።
ትመጣለህ። በጣም ጥሩ። ግን እንደምታየው ሁሉም ተስፋለም ብለዋል። ምንድን ነው? የቦታ አቀማመጡ ነው ወይስ?
አይ በ VAR ይታይልኝ። በ VAR ነው የምፈልገው።
አይ ለምን መሰለህ አሁን ይሄን ጥያቄ እያቀረብኩ ያለሁት ተስፋለም ጥያቄ ባይመልስ ባንክ እያለ ገንዘብ እንዲጠራቀምላችሁ ግን ትልቁን አስተዋጽኦ አድርጓል እና ይሄን አስተዋጽኦ አድርገህ መባረርህ ምንድን ነው የተሰማህ?
አይረዱም።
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 የዛሬ ሰው አይረዳም። ተው አትጣላ፣ ክፉም አትነጋገር። ሂድ አንተ ዝም ብለህ ተው፣ ከአንተ ይቅር።
ልውጣ።
አዎ ሂድ፣ ሂድ አባቴ፣ አዎ ሂድ፣ በል መልካም ጊዜ ይሁንልህ።
እሺ፣ አመሰግናለሁ።
ሂድ። ተው፣ አዎ፣ ምን ታደርጋለህ? እና ጨካኞች ናቸው።
በጣም አሪፍ ነው ውድድሩ። ቤት ሳየው በጣም ቀላል መስሎኝ ነበር፣ ግን እዚህ በጣም ይፈትናል። አይደለም እንዲህ ብር ብሺ ጥያቄ ላልመልስ እችላለሁ፣ ግን እንዲህ ብር አጠራቅሜላቸው ማውጣታቸው፣ አረ እኔ የገረመኝ አሁን ብቻዬን እያሳቀኝ ያለው ለመሬት ቅርብ የሆነው ራሱ ነው መሬት መጥራቴ በጣም የገረመኝ። ፀሐይ ነው ግን ያው tension ይሆናል ጥያቄ በጣም ነው የሚገርመው። በጣም ደስ የሚለው ግን
በዚህ ዙር 600 ብር በባንካቸው አስቀምጠዋል። ቀደም ሲል 1600 ነበራቸው። በድምሩ 2200 ብር በባንካቸው ይገኛል ማለት ነው። ፍጹም ዮናታንና አብርሃም ብቸኛዋን ሴት ተወዳዳሪ ቤዛዊትን ይዘው ወደሚቀጥለው ዙር ደርሰዋል። በዚህ ዙር ደግሞ ከነዚህ አራት ተወዳዳሪዎች ማን እንደሚሰናበት አብረን የምንመለከት ይሆናል። አሁን ከቤዛዊት ጀምራል። በነጭ ፖሊስ በጉልበቱ አንገቱን ታንቆ የሞተው ጥቁር አሜሪካዊ ማን ነው? የቅርብ ጊዜ ትዝታችን ጆርጅ ፍሎይድ። አባመላ የማን ስም ነው?
ይለፈኝ።
ይለፈኝ ብለዋል ፍጹም። የፊት አውራሪ ሀብቴ ዲነግዴ ስም ነው። ከወፍ ዝርያዎች ሁሉ ትልቋ ማነች? ዮናታን።
ሰጎን።
ሰጎን። ከዕለታት ግማሽ ቀን በሚለው መጽሐፉ የሚታወቀው ደራሲ ማን ነው? አሌክስ አብርሃም። ቤዛዊት፣ አዲስ አበባ ውስጥ ዲያስፖራ አደባባይ የሚባለው የት ስፍራ ይገኛል? ሰሞኑን ዲያስፖራ ከተማ ውስጥ ገብቷል አሉ መገናኛ። ከአህያ ጋር የዋለች ጊደር ፍጹም።
ፈስ ተምራ ትመጣለች።
ፈስ ተምራ ትመጣለች። ተመልሷል። የሰው ልጅ ከሌላው እንስሳ የሚለየው በምኑ ነው? ዮናታን።
ማሰብ በመቻል።
ማሰብ በመቻሉ።
ባንክ ብለዋል አብርሃም። በትራፊክ መብራት ላይ አረንጓዴ ምንን ያመለክታል? መኪና እለፍ፣ መንቀሳቀስ ትችላለህ ማለት ነው። እሺ ቤዛዊት፣ እጽዋቶች የሚስቡት አየር ምንድን ነው? ካርቦን ዳይኦክሳይድ።
ባንክ።
ባንክ ብሏል ፍጹም። ከሰዓት ተቃራኒ ወይም anticlockwise የሚባለው በየትኛው አቅጣጫ ነው? ወይም ከየትኛው አቅጣጫ ወደ የትኛው አቅጣጫ ነው?
ከምስራቅ ወደ ምዕራብ።
ከቀኝ ወደ ግራ ነው። ዮናታን፣ በበሶ ዱቄት በቅቤ ታሽቶ የሚሰራ ጣፋጭ ኢትዮጵያዊ የባህል ምግብ ምን ይባላል? ጭኮ ተመልሷል። አብርሃም፣ አንድ ሰው ታጋሽ እንደሆነ ለመግለጽ የምንጠቀምበት ፈሊጣዊ አነጋገር ምንድን ነው? ሰዓት፣ አንተ ላይ ሰዓት ችግር አለ። እስካሁን ሶስት ጊዜ አብርሃም አንተ ላይ ሰዓት። አራተኛው ዙር በእንዲህ ያለ ሁኔታ ተጠናቀቀ። አሁን ከመካከላችሁ የሚቀነሰውን በሚስጢር ትጽፋላችሁ። በዚህ ዙር 1200 ብር አጠራቅመዋል። አስቀድመው 2200 ብር ነበራቸው። በድምሩ 3400 ብር በባንካቸው አስቀምጠዋል። ማን ይቀነስ? ቤዛዊት፣ ፍጹም፣ ፍጹም፣ ቤዛዊት፣ ዮናታን፣ ፍጹም፣ አብርሃም፣ ቤዛዊት። ኦ፣ የዛሬው የማን ይቀነስ ውድድራችን በጣም አጓጊ ነው። አሁንም በአራተኛው ዙር ሁለት ሁለት ተወዳዳሪዎች እንዲባረሩ ተጽፏል። ዮናታን፣ በዚህም ዙር ጠንካራው ሰው አንተ ስለሆንክ ፍጹም ብለህ ጽፈሃልና ሐሳብን ትለውጣለህ። ለሁለተኛ ጊዜ ይሄ እድል መጥቷል።
አልለውጥም።
ለምን አትለውጥም?
ያው አንዴ የተጻፈ ነው።
አንዴ ስለተጻፈ ነው። ምክንያት ምንድን ነው? ፍጹም እንዲሄድ
ያው ጥያቄው ላይ ትንሽ ስላልመለሰ።
እሺ ፍጹም፣ በዚህ ዙር በመሰናበት ምን ተሰማ?
አቤት። ያው ከውድድሩ የሚጠበቅ ነው ያን መቀነስ እና ሌሎቹ ደግሞ የመቀጠል ግዴታ ነው። ስለዚህ ያለ የጠበቅኩት።
እኮ እወጣለሁ ብለህ አስበህ ነበረ?
አሁን ላይ ያው ከማነሳችንም አንጻር ያው እየጠበበ ሲመጣ አዎ።
መልካምን ሁሉ እመኝልሃለሁ።
አመሰግናለሁ።
ሰላም ሁን።
ጨዋታው አሪፍ ነበረ። ያው ጥያቄው፣ ውድድሩ፣ ጠቅላላ እውቀት ቆንጆ ነው። አቀራረሱ ትንሽ ጭንቅላት ጨዋታ አለበት፣ ሴራ ጭምር አለበት። እሱን ነገር ያው የጨዋታው አካል ስለሆነ ምንም ማድረግ አይቻልም፣ ግዴታ ነው። ጥሩ ነው።
ክቡራን ተመልካቾቻችን፣ ተወዳዳሪዎች እስካሁን በአራቱ ዙር 3400 ብር በባንካቸው አስቀምጠው እዚህ ደርሰዋል። አሁን የመጨረሻውን ተቀናሽ የምናውቅበት ክፍለ ጊዜ ላይ ደርሰናል። በዚህ ዙር የሚሰናበተው ተሰናብቶ የሚቀሩት ሁለት ተወዳዳሪዎች አምስት አምስት ጥያቄ ቀርቦላቸው ከቀረቡላቸው አምስት አምስት ጥያቄዎች የተሻለውን የሚመልስ ሰው በድምር ውጤት በባንክ ውስጥ የሚገኘውን ገንዘብ ይዞ ይሄዳል ማለት ነው። የዛሬው የማን ይቀነስ አሸናፊ አብርሃም፣ ዮናታን፣ ቤዛዊት ከሶስቱ አንዱ እንደሚሆን ተረጋግጧል። ማናቸው እንደሚሆኑ ግን በውድድሩ ፍጻሜ የምናውቀው ይሆናል ማለት ነው። ቤዛዊት ዝግጁ? አይነ ስውር ሆና ተወልዳ ከዚያ በኋላ ማየት የምትችል እንስሳ ምንድን ነች? ጥንቸል ይለፈኝ ብላለች። በመርዝ እንዲገደል የተደረገው ግሪካዊ ፈላስፋ ማን ነው? ዮናታን ታዋቂ ሶቅራጥስ። ባንክ ብሏል አብርሃም። በ2013 የኢትዮጵያ ቤቲንግ ፕሪሚየር ሊግ ዋንጫ የወሰደው ቡድን ማን ነው? ፋሲል ከነማ። ባንክ ብላለች ቤዛዊት። የጃፓን ዋና ከተማ ማን ትባላለች? ጃፓን። ኢትዮጵያውያን እዚያ ታሪክ ሰርተዋል። ቶኪዮ።
የዓለማችን ቁጥር አንድ ሀብታሙ ሰው ማን ነው?
ቢል ጌትስ።
ገምቻለሁ። አይደለም፣ ኤለን መስክ ይባላል። አዲስ በተወለደ ሕፃን ውስጥ ስንት አጥንቶች አሉ? አብርሃም? 300 ነው። እሰጥሃለሁ። 300 ነው። ባንክ ብላለች ቤዛዊት። የሜዳ አህያ የሚገኘው በየትኛው አህጉር ነው? አፍሪካ። ከአፍሪካ ሕዝብ ብዛት አንደኛ የሆነችው ሀገርስ ማን ነች?
ናይጄሪያ።
ናይጄሪያ። ባንክ ብሏል አብርሃም። አይነ ልብ ነው ምን ማለት ነው? አይነ ልብ ነው። ይለፈኝ ብላል። ተንኮለኛ ማለት ነው። ቤዛዊት፣ የመጀመሪያውን የዓለም ዋንጫ ያስተናገደችው ሀገር ማን ነች? ይለፈኝ ብላለች ኡራጋይ። ዮናታን፣ ከአጥቢ እንስሳት ትልቁ ማን ነው?
ጅራፍ።
አሳ ነባሪ። ሰዓት አልቋል። አብርሃም ምንድነው ችግርህ? አይ ምንድነው አንተ ላይ የሆነ ይሄ አራት ጊዜ እንዴ? አይ አልገባኝም። እኔ እስካሁን እንዲገጥሞኝ አያውቅም። አንተ ምን ሆነሃል? እንዴ ፍታ ፍታ፣ የሆነ ነገር አለ ፍታ። ሰዓት አንተ ላይ ያለ ፍታ፣ ፈትቻለሁ በል። እንዴ ኦ ሁለት ወንድ ተወዳዳሪዎች አንድ ሴት ተወዳዳሪ አስቀርተው ይህን ዙር በእንዲህ ያለ ሁኔታ ተወዳድረው ጨርሰዋል። ሰዓት እንደተለመደው እንደፈራ ነው አብርሃም ላይ አልቋል። ክቡራን ተወዳዳሪዎች የመጨረሻው ተቀናሽ ማን ይሆን? ቤዛዊት፣ ዮናታን ወይስ አብርሃም? በጋራ የምናየው ይሆናል። ማን ይቀነስ? በሚስጥር ጻፉ። በዚህ ዙር 1200 ብር ባንክ ብለው በባንካቸው አስቀምጠዋል። እስካሁን ከነበራቸው ጋር ተደምሮ 4600 ብር በባንካቸው አለ ማለት ነው። የዚህ ዙር ቆንጆዋ እጅግ በጣም ደካማ ተወዳዳሪ ቤዛዊት ነች። ማን ይቀንስ? ቤዛዊት አሳይ። አብርሃም አዎ፣ ሰዓት እሱ ላይ ያልቃል። ዮናታን፣ አብርሃም። ክቡራን ተመልካቾቻችን 4600 ብር በባንካቸው አስቀምጠዋል። በእውነት እጅግ አጓጊ ጨዋታ ላይ ደርሰናል። አብርሃም የዚህ ዙር ተሰናባች ሆኗል። አስተያየት ልሰጥ አልችልም። እሺ አብርሃም ምን ተሰማ?
ተናድጃለሁ። ምክንያቱም ጠንካራ ተወዳዳሪ ነበር። ያው እኔን መቀነስ ስላለበት ነው እሱ የቀነሰኝ። ያው weak ደካማ ተወዳዳሪ እሷን ስለሆነ እሷን ለመቅጠም ስለሆነ ያው ምንም ማድረግ አይቻልም።
የውድድሩ ባህሪ ነው።
አዎ ባህሪ ነው እንጂ።
ምንድን ነው ያጠናኸው?
Mechanical engineering።
Mechanical። የት ነው የተማርከው?
አክሱም።
አክሱም ዩኒቨርሲቲ። እስኪ ስለ አክሱም ጥቂት ንገረን። ምን ምን ታዘብክ? ምን ምን አይተህ መጣህ? በቆይታ?
እኔ የገባሁት 2005 ነበረ። እስከ 2009 ተምሬያለሁ። አክሱም በቃ የሃይማኖት ከተማ ናት። በቃ እኔ በጣም ደስተኛ ነኝ እዛ በመኖሬ። ሃይማኖቴን አውቄበታለሁ። ብዙ ገዳማት፣ አድባራት አይቼበታለሁ። በእግራችን ሁላ እስከ ዋልድባ ድረስ በእግራችን ሄደናል እና በጣም ደስ የሚል ጊዜ ነበረ። ከጓደኞቼ ጋርም ያለው ባለቤቴንም ያገኘኋት እዛ ነበር።
ኦ አግብተህ ነው የመጣኸው?
አግብቼ ነው የመጣሁት።
Great.
የ5 ዓመት ልጅና የ6 ወር ልጅ አለ።
አብርሃም በጣም ጠንካራ ተወዳዳሪ ነበርክ። ስለመጣህ በጣም አመሰግናለሁ። እርግጠኛ ነኝ በሌላ ጊዜ ተመልሰህ መጥተህ እዚህ ውድድር ላይ ተሳትፈህ አሸናፊ እንደምትሆንም ተስፋ አድርጋለሁ።
እርግጠኛ ነኝ አሸንፋለሁ። ድጋሚ እመጣለሁ በእርግጠኛ።
ጠብቃለሁ።
አዎ።
መልካም ጊዜ ይሆንልህ አብርሃም።
ጨዋታው አሪፍ ነበረ፣ እንደጠበቅኩት ነው። አሪፍ ጨዋታ ነበረ። ግን ያው በመጨረሻው ስለተባረኩ በጣም ተናድጃለሁ። ያው ግን በሚቀጥለው ጊዜ መጥቼ እወዳደራለሁ ብዬ አስባለሁ እና በጣም በዚሁ ቀጥሉበት። አባይ ሚዲያ እከታተላችኋለሁ። በጣም ደስ ብሎኛል። እኔ አይደለም ምክንያቱም ዝቅተኛ ያመጣችው ቤዛዊት ነበረች። ቤዛዊትን ምክንያቱ ጠንካራ ልጁ ያው ጠንካራ ተወዳዳሪ ነው መቀነስ ያለበት። ያው እኔን መርጦኛል። ያው ምንም ችግር የለም። በሚቀጥለው መጥቼ ስለምወዳደር አሸንፋለሁ ብዬ አስባለሁ። ቀጣይ በጣም ቀላል ነበረ። ደግሞ የሚገርመው ዞሮ ዞሮ እኔ ጋር ነው የሚያልቀው። ዞሮ ዞሮ እኔ ጋር ነው የሚያልቀው።
ግን ያው time ስላልነበረኝ ነው እንጂ የሆነ ጥያቄ አርምስትሮንግ በትክክል መጥቶልኝ ነበረ። ግን ያው time አለቀብኝ። Time ነው ትንሽ የ time ጉዳይ። እኔ ያው ዮናታን ያሸንፋል ብዬ ነው ማምነው። ጎበዝ ተወዳዳሪ ስለሆነ ዮናታን ያሸንፋል።
4600 በባንካቸው የተቀመጠ የመጨረሻ መፋለሚያ ገንዘብ ነው። ለዚህ ገንዘብ ቤዛዊትና ዮናታን አሁን ይፋለማሉ። ለእያንዳንዳቸው አምስት ጥያቄዎች ይሰጣቸዋል። ከአምስቱ ጥያቄዎች የተሻለ የመለሰው የዚህ የዛሬው የማን ይቀነስ አሸናፊ ሆኖ 4600 ብር ይዞ ይሄዳል ማለት ነው። በዙሮቹ ጠንካራው ተወዳዳሪ ዮናታን ስለነበረ ካንተ ጀምራለሁ። የመጀመሪያውን የፊደል ገበታ ያዘጋጁት ሰው ማን ናቸው?
ጆቴ ንጉስ።
ተስፋ ገብረስላሴ ዘብሔረ ቡልጋ። ቤዛዊት፣ አጼ ቴዎድሮስ ሲወለዱ የወጣላቸው ስም ማን ነው?
ካሳ።
ማን?
ካሳ።
ካሳ ኃይሉ። ዮናታን፣ እጅ ላይ የሚደረግ ጌጥ ምን ይባላል?
አምበር።
ምን?
አምበር።
አስተካክለው። መለያ ስለሆነ
አምበር።
እሺ እሰጥሃለሁ። አምባር። ቤዛዊት፣ በሀገራችን የመጀመሪያው horror ፊልም ምንድን ነው?
ወንጪ።
ማን ያውጣው ይባላል። የፊልሙ መሪ ተዋናይ እኔ ነበርኩ። በጣም የሚገርማቸው ነገር አላየሽም? ደብረ ዘይት እኔ የሰራ ነው። ማን ያውጣው? ዮናታን፣ ከመሬት ውስጥ ተቆፍሮ የሚወጣ ማር ምን ይባላል?
ጫካ ማር።
ጣዝማ ማር። ቤዛዊት፣ አማርኛ ቋንቋ ከየትኛው የቋንቋ ነገድ ይመደባል?
ሴም።
ሴሜቲክ። ትክክል። የወተት ጥርስ የሚበቅለው በስንት ወር ነው?
6።
ከ5 እስከ 8 ወር 6 ብላል፣ እሰጥሃለሁ። ቤዛዊት፣ ጊርጊራ ምንድን ነው?
አላውቀውም።
ዕጣን ማጨሻ። ዮናታን፣ ቀትር ስንት ሰዓት ነው?
ከ6 እስከ 9።
ከየለውማ።
8 ሰዓት።
9 ሰዓት። ቤዛዊት፣ በኢትዮጵያ ለመጀመሪያ ጊዜ ሙዚቃቸውን በሸክላ ያሳተሙ ሴት ማን ናቸው?
አስናቀች ወርቁ።
አስናቀች ወርቁ፣ አስናቀች ወርቁ፣ አስናቀች ወርቁ። ቤዛዊት አይደሉም፣ አይደሉም፣ አይደሉም። እማሆይ ጽጌ ማርያም ገብሩ ይባላሉ። ክቡራን ተመልካቾቻችን 4600 ብር ለመውሰድ ቤዛዊትና ዮናታን ያደረጉት የመለያ ፉክክር እዚህ ላይ ተጠናቀቀ። ከቀረቡላቸው 10 ጥያቄዎች አምስት አምስት በነፍስ ወከፍ ቀርቦላቸው ሁለት ሁለት መልሰው አሁንም እኩል ናቸው። ስለዚህ ወደ ሁለተኛው ዙር የመለያ ጥያቄዎች እንሄዳለን ማለት ነው። በዚህ ዙር አንዳንድ ጥያቄ ጠይቃቸዋለሁ። አንዱ መልሶ አንዱ ከሳተ አሸናፊው ይለያል ማለት ነው። ዮናታን ግልጽ፣ ቤዛዊት ግልጽ ነው። ቀጥላለን። ቤዛዊት፣ አዲስ አበባ ከተማን የመሰረቱት ማን ናቸው?
እቴጌ ጣይቱ።
እቴጌ ጣይቱ። ዮናታን፣ በአማርኛ ፈሊጣዊ አነጋገር እከሌ ከራር ግንባር ነው ሲባል ምን ማለት ነው?
ተናዳጅ ነው።
እድሜው አይታወቅም ማለት ነው። ክቡራን ተመልካቾቻችን ጠንካራ ተወዳዳሪዎችን ሁሉ ቀስ እያለ በዘዴ አባሮ ቤዛዊትን ያስቀረው ዮናታን አሸንፋታለሁ ብሎ ያሰባትን ሴት ሊያሸንፋት አልቻለም። ቤዛዊት የዚህ ውድድር አሸናፊ ሆናለች።
4600 ብር ትሸለማለች። ቤዛዊት ምንድን ነው የምትሰሪው?
Sales።
Sales። ኦ፣ አሁን ይሄን ገንዘብሽ ምንድን ነው የምታደርጊው? ምን ላይ እንደው invest ለማድረግ አሰብሽ?
ምንም ላይ አላስብም። ልጅ አለኝ፣ ለልጄ ነው።
እውነት? የስንት ዓመት ልጅ?
2 ወር ከምናምን።
2 ወር ከምናምን። ኦ፣ ገና አራስ ነሻ። ገና አራስ የምትባይ ነሽ። ገንፎው እንዴት ቤት አለ?
አለ።
እንምጣ እንዴ አጥሚት?
ችግር የለም።
ነው? ልጅሽን ወንድ ነው?
አዎ።
ማን አልሽው?
እስካሁን ዮሐና ብለናል።
ዮሐና። እስቲ የመጀመሪያ ልጅሽ ነው።
አዎ።
እስቲ መልእክት አስተላልፊለት ታሪክ ስለሆነ።
ያው እኔም ለታሪክ ለማሸነፍ አልነበረም የመጣሁት፣ በቃ እሱን ለማስታወስ ነበር። በጣም ደስ ብሎኛል ስላሸነፍኩኝ። ያው ለእሱ ማስታወሻ ይሆናል። በጣም።
በጣም ጥሩ ነው። ቤዛዊት የዚህ ውድድር አሸናፊ ሆነሽ ለልጅሽ ይሄ ውድድር ማስታወሻ ስለሆነሽ እኛም ደስ ብሎናል። ምን ሆነሽ?
ደስ ብሎኝ።
ደስ ብሎሻል? አዎ። አይ ደስታ ሲመጣ እኮ ያው አንዳንዴ ትስቂያለሽ፣ አንዳንዴ ደግሞ ትንሽ ሆድ ይብሳል፣ ታለቅሻለሽ። ደስ ይላል። እንኳን ደስ ያለሽ። ደስ ብሎኛል። እኔም ዮናታንም እርግጠኛ ነኝ ደስ ብሎታል። እስቲ እንኳን ደስ አለሽ በላት።
እንኳን ደስ ያለሽ ቤዛ።
ዮናታን በጣም ጥሩ ተወዳዳሪ ነበርክ። መልስ መመለስ ባንክ ማለት ብቻ ሳይሆን የውድድሩን ሕግ በደንብ ገብቶሃል እና ማን መቼ መውጣት እንዳለበት በማወቅ እዚህ ደርሰሃል። ያው እንደ እድል ሆኖ ቤዛዊት አሸናፊ ብትሆንም ማለት ነው። እንኳን ደስ ያለሽ ቤዛዊት። ክቡራን ተመልካቾቻችን የዛሬው ውድድራችን ተጠናቀቀ። ይህ የእናንተው አባይ ሚዲያ ነው። ሳምንት ከሌሎች ተወዳዳሪዎች ጋር እጠብቃችኋለሁ። እንደዚህ ሽክ ያደረገኝን ስታርጌትን ከልብ አመሰግናለሁ። መድኃኔዓለም ሞል ቦሌ 111 ሱቅ ይገኛሉ። መጎብኘት ትችላላችሁ። ሳምንት ከሌሎች ተወዳዳሪዎች ጋር እንገናኛለን። ለሰራተኞች መልካም የስራ፣ ለተማሪዎች መልካም የትምህርት ሳምንት ይሁንላችሁ። ሀገራችን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ሰላሟ ይብዛላት። ሰላም ሁኑ።